ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ። የዕለተ ቅዳሜ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በርካታ መረጃዎችን ነው ይዘን የቀረብነው። የሶስተኛ ሳምንት የእንግሊዝ ፕሪሚየር ሊግን ጨምሮ በርካታ ታላላቅ የአውሮፓ ሊጎች ጨዋታዎች ይደረጋሉ። ዛሬ የሚደረጉ ጨዋታዎችን በሰፊው የምንመለከት ነው የሚሆነው። ቀን 8 ሰዓት ተኩል ላይ ቼልሲ በሜዳውና በደጋፊዎች ፊት ፉላምን የሚያስተናግድበት ጨዋታ እንዲሁም ደግሞ በኦልትራፎርድ በርንሌይ ከማንቸስተር ዩናይትድ ጋር የሚያደርጉትም ሌላኛው ተጠባቂ ጨዋታ ነው። እነዚህን ጨዋታዎች በሰፊው የምንመለከት ይሆናል። ወደ ስድስት የሚጠጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች በዛሬው ዕለት የሚካሄዱ ነው የሚሆኑት። በስፔን ላሊጋ በሳንቲያጎ በርናቦ ምሽት 4 ሰዓት ተኩል ላይ ሪያል ማድሪድ ማዮርካን የሚያስተናግድበት ጨዋታ እንዲሁ ይጠበቃል። አትሌቲኮ ማድሪድ እንዲሁ ከሜዳቸው ውጪ የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። በጣሊያን ሴሪ፣ በጀርመን ቡንደስሊጋ እንዲሁም ደግሞ በፈረንሳይ ሊጓን የሚደረጉ ጨዋታዎች አሉ። እነሱን በሰፊው የምንመለከት ይሆናል። እንዲሁም ደግሞ ሁለት የዝውውር ቀናት በሚቀሩት የዚህ የ summer የ transfer market እንግዲህ በርካታ ዝውውሮችን እየሰማን እንገኛለን። ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ቶተናም እንዲሁም ሌሎች ታላላቅ ክለቦችን በሰፊው የምንመለከት ይሆናል። ቼልሲ በስተመጨረሻም ከዣቪ ሲሞንስ ጋር ያለው ነገር መቋረጡ እንዲሁም ደግሞ ለቶተናም መፈረሙን በትላንትናው ዕለት ተመልክተናል። አርሰናል አሁንም የሂንካፔን ጉዳይ እንግዲህ እያጠነከረበትም ይገኛል። ማንቸስተር ዩናይትድ በረኛውንም ለማግኘት እንግዲህ ፍልሚያዎችን እያደረገም ይገኛል። ሴኔ ላመንስ ወደ ማንቸስተር ዩናይትድ የመምጣት ፍላጎት እንዳለው እየተገለጸም ይገኛል። በአሁኑ ሰዓት ላይ የአሌክሳንደር ኢዛክ ጉዳይ አሁንም በእንጠልጥል እንዳለ ነው እየተመለከትን የምንገኘው። ኒውካስል ዩናይትድ ተጫዋች ካስፈረመም በኋላ እንግዲህ ምናልባት የመልቀቅ እድሉ እጅግ በጣም ሰፊ ሊሆን እንደሚችል ነው እየተገለጸም የሚገኘው። በዚህም የተነሳ ይህንን ነገር የምንመለከት ይሆናል። የዝውውር መስኮቶችን በስፋት የምንመለከት ነው የሚሆነው። ከእናንተ የሚጠበቀው subscribe በማድረግ እስከ መጨረሻው ድረስ ከኛ ጋር እንድትቆዩም እንጋብዛለን። እኛም ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ዛሬ የሚደረጉ ጨዋታዎችን በመመልከት እንጀምር።